ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ የግብርና ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም ሁልጊዜ ስለ ግብርና መረጃ እየሰጠ፣ ስለ ግብርና ግንዛቤ እየፈጠረ፣ ግብርናን እያስተዋወቀ ያለ ቋሚ የግብርና ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም ዛሬ ይዤ የመጣሁት ስለ የጥብስ ቅጠል ወይም አዝመሪኖ ወይም ሮዝሜሪ ተክል ነው ማወራችሁ። የጥብስ ቅጠል ወይም አዝመሪኖ ወይም ሮዝሜሪ በአገራችን በየትኞቹ አካባቢዎች በሰፊው ይመረታል? ምን የተለየ ባህሪስ አለው? እና ሌሎችንም የሚመልስ ፕሮግራም ነው። የጥብስ ቅጠል ወይም አዝመሪኖ ወይም ሮዝሜሪ በሀገራችን በተለይም ተስማሚ ከፍታ ባላቸው አካባቢዎች እና በአግባቡ መፋሰስ የሚችል አፈር ላይ በተሳካ ሁኔታ እየለማ ይገኛል። ሮዝሜሪ ለረጅም ጊዜ የሚቆይ ቁጥቋጦ መሰል ተክል ሲሆን በአግባቡ ከተያዘ ከ4 እስከ 7 ዓመታት ድረስ ኢኮኖሚያዊ ምርት ሊሰጥ ይችላል። ከፍተኛ የሆነ ምርት ማምረት እንድንችል ተስማሚ ቦታውን በመምረጥ፣ መሬቱን በአግባቡ በማዘጋጀት፣ በአግባቡ በማባዛት፣ ያው በተለምዶ በመቁረጥ ነው የሚባዛው፣ በዘርም ሊባዛ ይችላል። በእርግጥ ሰብሉን በተገቢው ውሃ ማጠጣት፣ አረምና ተባይ መከላከልን አካተን ከሰራን ውጤታማ መሆን እንችላለን። እስቲ የበለጠ ዝርዝር አድርገን እንየው። ተስማሚ ከፍታ የሚፈልግበትን ተስማሚ ከፍታ ስናይ ሮዝሜሪ ከ1500 እስከ 3000 ሜትር ባለው ከፍታ ላይ በሰፊው ይመረታል። የምንመርጠው አካባቢ ሙሉ የፀሐይ ብርሃን የሚያገኝበትን ቦታ ልንመርጥለት ይገባል። ይሄ ማለት ምንድነው? ጥላ ውስጥ ልክ እንደ ቡና ጥላ ውስጥ የሚመረት አይነት ሰብል አይደለም ማለት ነው። ተስማሚ አፈሩ አይነቱን ስናይ በአግባቡ መፋሰስ የሚችል ወይም ውሃ የማይቋጥር ለም የሆነ ከ5.5 እስከ 8 የፒኤች መጠን ያለው አፈር ተስማሚ ነው ለሮዝሜሪ። የሙቀት መጠን፣ የተስማሚ የሙቀት መጠኑን ስናይ ከ20 እስከ 25 ዲግሪ ሴንቲግሬድ በጣም ምቹ ይሆናል ለሮዝሜሪ። 500 ሚሊ ሜትር ዓመታዊ አማካይ ዝናብ ያለባቸው አካባቢዎች በቂ ሊሆን ይችላል። እንደ አጠቃላይ ሮዝሜሪ በተለያዩ የአካባቢ ሁኔታዎች ውስጥ ሊበቅል ይችላል። ድርቅንና ውርጭን መቋቋም ይችላል በተፈጥሮ። ሆኖም ሸክላማ እና ውሃ የሚቋጥር መሬት ላይ መትከል አይመከርም። ውሃ water logging የሆነ condition መቋቋም ስለማይችል ማለት ነው። የሚባዛበትን መንገድና አተካከሉን ስናይ የጥብስ ቅጠል ወይም አዝመሪኖ ብዙውን ጊዜ የሚራባው ከቅርንጫፉ ቆርጠን ወይም ግንጣዩን በመትከል ነው። ሆኖም ግን ከዘርም ሊበቅል ይችላል። እንደ ወንዶ ገነት ምርምር ማዕከል ምርምር ጥናት ሮዝሜሪን ለመትከል በመስመሮች መካከል 45 እና በተክሎች መካከል 30 ሴንቲሜትር ጠብቀን ልንተክል ይገባል። የጥብስ ቅጠል በተለይም እንደተከልነው አካባቢ ስር በሚመሰረትበት ወቅትና በደረቃማ ወቅቶች በቂ ውሃ ማግኘት ይፈልጋል። ነገር ግን ከመጠን በላይ ውሃን ልናስወግድለት ይገባል። የሚኖረውን የአፈር ንጥረ ነገርና ውሃ ውድድርን ለመቀነስ አረምን በወቅቱ ተከታትለን ልናስወግድለት ይገባል። የጥብስ ቅጠል ምርት በኢትዮጵያ በተለይም በስልጤ ዞንና በየም ዞኖች የኤክስፖርት አቅሙ እያደገ የመጣ ዘርፍ ነው። በሀገሪቱ ለዘላቂ የግብርና አሰራርና የአርሶ አደር ማብቃት ላይ ትኩረት በማድረግ የዓለም አቀፍ የገበያ ፍላጎቶችን ለማሟላት፣ ምርታማነትን ለማስፋትና ጥራትን ለማሻሻል በንቃት እየሰራች ነው። በኢትዮጵያ የጥብስ ቅጠል አመራረት ቁልፍ ገጽታዎችን ለመጥቀስ ያህል የጥብስ ቅጠል ልማት ከትንንሽ እርሻዎች ወደ ትላልቅ ማሳ እየሰፋ የመጣ ዘርፍ ነው። ከዚህ ቀደም ጥሩ መዓዛ ያላቸው ሰብሎች ተስማሚ ያልሆኑ ቦታዎችን ጨምሮ በአሁኑ ወቅት በሰፊው እየለማ ያለ ተክል ነው። በሀገራችን የጥብስ ቅጠል ለገበሬዎች ኢኮኖሚያዊ እድሎችን እንደፈጠረ መረጃዎች ይገልጻሉ። ይህም የአርሶ አደሮችን ገቢ በመጨመርና የተሻሻለ ኑሮን በመፍጠር ደረጃ ትልቅ አስተዋጽኦ እያበረከተ ነው። አገራችን የሮዝሜሪ የውጭ ንግዷን እያሳደገች ሲሆን የስልጤ ዞን ከውጭ ንግድ ከፍተኛ ገቢ እያገኘች ነው። ስለሆነም የገበያ ትስስር፣ የመረጃ ልውውጥና የአርሶ አደሮች አደረጃጀትን ጨምሮ የሮዝሜሪ እሴት ሰንሰለትን ለማጠናከር ትኩረት ተሰጥቶ እየተሰራ ነው። ምርትና ጥራትን ለማሻሻል ተስፋ ሰጪ የሮዝሜሪ ዝርያዎችን በመለየት ለመመዝገብ የምርምር ስራዎችም እየተካሄዱ ይገኛሉ። መንግስት።
የጥብስ ቅጠል ወይም አዝመሪኖ ምርትን በፖሊሲ ተነሳሽነት፣ በምርምርና በኤክስቴንሽን አገልግሎቶች በንቃት እየደገፈ ይገኛል። በስልጤ ዞን የጥብስ ቅጠል ወይም አዝመሪኖ ወይም ሮዝሜሪ ምርት በከፍተኛ ደረጃ ተስፋፍቷል። የአርሶ አደሩ ተሳትፎም እየጨመረ መጥቷል። ሌላኛው ሮዝሜሪ እየተስፋፋበት ያለ ዞን የየም ዞን ሲሆን ለውጭ ገበያ ተኮር የሮዝሜሪ ምርት ማዕከል በመሆን የአገር ውስጥ እና የውጭ ኢንቨስትመንትን ለመሳብና በዘላቂነት አሰራሮችን በማስተዋወቅ ላይ በማተኮር የጥብስ ቅጠል ወይም አዝመሪኖ ወይም ሮዝሜሪ ምርትን ለውጭ ገበያ በማቅረብ ላይ ይገኛል። ከሁለቱ ዞኖች በተጨማሪም ሮዝሜሪ ጥሩ መዓዛ ያላቸው ሰብሎች በሚበቅሉባቸው ደጋማ አካባቢዎችም ጨምሮ በሌሎች የሀገሪቱ ክፍሎችም እየለማ ይገኛል። ትኩረት ሊሰጠው የሚገባ ነጥብ ስናነሳ የገበያ ተደራሽነትን ከፍ ማድረግ፣ በተለይም የኤክስፖርት እድሎችን በተመለከተ ለገበሬዎች የገበያ ተደራሽነትና መረጃን ማሻሻል ያስፈልጋል። የጥብስ ቅጠል ወይም አዝመሪኖ ወይም ሮዝሜሪ እሴት ሰንሰለት የአስተዳደር መዋቅርን ማጠናከር ፍትሐዊ ዋጋንና ፍትሐዊ የጥቅማ ጥቅሞችን ስርጭት ለማረጋገጥ አስፈላጊ ነው። ተጨማሪ ምርምርና የተሻሻሉ የሮዝሜሪ ዝርያዎችን በማልማት ምርትንና ጥራትን ማሻሻልም ያስፈልጋል። በሀገራችን በሰፊው እየለሙ ያሉ ሶስት የጥብስ ቅጠል ወይም አዝመሪኖ ዝርያዎች አሉ። እነሱም WG Rosemary 1፣ WG Rosemary 2 እና WG Rosemary 3 ተብለው ይታወቃሉ። እነዚህ ዝርያዎች በወንዶ ገነት ግብርና ምርምር ማዕከል የተረጋገጡ ዝርያዎች ሲሆኑ fresh እና ደረቅ ቅጠል ምርትን ጨምሮ ለተለያዩ አጠቃቀማቸው እውቅና የተሰጣቸው ናቸው። ተመራማሪዎች በቅጠልና አስፈላጊ ዘይት ምርት ላይም ተመስርተው የሌሎችን ተደራሽነት አቅም እየመረመሩ እንደሆነ መረጃዎች ይገልጻሉ። አርሶ አደሮች በማህበር በማደራጀት ስልጠናና ድጋፍ ማድረግ ለዘላቂ ምርትና ግብይት ወሳኝ ነውና በሮዝሜሪ ዙሪያ የአርሶ አደሮችን ግንዛቤም ከፍ ልናደርግ ይገባል። አገራችን በ2022 ማለት በ2022 የምርት ዘመን ወደ ውጪ ከተላኩ ወይም ከተላከ የሮዝሜሪ ምርት ወደ 2.6 ሚሊዮን ዶላር የሚጠጋ ገንዘብ እንዳገኘች መረጃዎች ይገልጻሉ። ይህም የተገኘው ወደ 13,800 ኩንታል ሮዝሜሪ ወደ ውጪ በመላክ የተገኘ ነው። ሮዝሜሪ በዋነኛነት ወደ አውሮፓ ገበያ የሚላከው በምርት ሂደት በማድረቅ እና በዝግጅት ላይ የጥራት ቁጥጥር እርምጃዎችንም በመከተል እንደሆነ መረጃዎች ይገልጻሉ። ዛሬ እንግዲህ ስለ ሮዝሜሪ ያገኘሁትን መረጃ ላካፍላችሁ ብዬ ነው። በጣም በአሁን ሰዓት በእርግጥ በየጓሯችን ከሚገኙ አትክልቶች ውስጥ አንዱ ሮዝሜሪ ነው ማለት ይቻላል። ለስጋ መጥበሻነት ያገለግላል፣ ለሽሮ ለበርበሬ ዝግጅትም ያገለግላል፣ ለተለያዩ ቅመማ ቅመሞች ሆኖም ያገለግላል። አንዳንዶች እንደውም በሌላ ጊዜ እመጣበታለሁ፣ ለ insect መከላከያ እንደዚሁ የሚጠቀሙበት ሁኔታ እንዳለ፣ ለዘይትም ዘይትም ይወጣዋል። በነገራችን ላይ ለዘይትም እንደዚሁ ተብሎ እንትን እየተመረተ ያለበት ሁኔታ እና እንደዚሁ ደግሞ ከጊዜ ወደ ጊዜ ደግሞ እንትኑም እየሰፋ መጥቷል። አሁን በስልጤ ዞን አልኳችሁ ከ3000 ሄክታር ወደ 10,000 ሄክታር ድረስ እያደገ እንደመጣ ነው ባለኝ መረጃ ማለት ነው። እና በየም ዞንም እንደዚሁ ትልቅ ትኩረት ተሰጥቶ እየተሰራበት ነው። በሌሎችም አካባቢዎች ይሄ እንትን ሰፊ የ agro ecology እንትን ነው ያለው ከ1500 እስከ 3000። ይሄ ማለት በጣም huge የሆነ የመላመድ capacity ወይም አቅም እንዳለው ነው የሚያሳየው ማለት በተፈጥሮ ማለት ነው። ውርጭንና ድርቅንም የመቋቋም ባህሪ አለው እና ይሄ የሚያሳየው በተለያዩ ቦታዎች ማስፋትና ማልማት እንደሚቻል፣ ወደ ውጪ በተለይ በአውሮፓ ነው መዳረሻው፣ የዚህ ኤክስፖርት መዳረሻው፣ ወደዛ በሰፊው ማቅረብ የሚቻልበትን ነገር ከመፍጠር አኳያ ትኩረት ሰጥተን ብንሰራ ይላል የዛሬ አወል ሲሪንቃ የግብርና ፕሮግራም። እንግዲህ በዚህ መልክ ነው የመጣው። በቀጣይ በሌላ ፕሮግራም እስከምመጣ ቸር እንሁን። Bye bye።